እግዚአብሔርን የምሬ ነው። ብዙ ነገሬን ጭንቀቴን ምናምን ርስት ነው ያደረኩት። አንዳንድ ጊዜ ግን ያስፈልጋል፣ enjoy ማድረግ ያስፈልጋል። የእውነት ማለት ነው።
አሪፍ ነው።
እንዴ በዚህ ልክ ተጨንቀን ምናምን ምናምን ነገርማ ሁልጊዜ አይሆንም። እስከ መቼ ነው?
አይ ዋና መፍታት ይህንን የፈለግኩት እውነት።
ግን አሪፍ ደስ ብሎኛል። እግዚአብሔርን የሆነ ደስ የሚል vibe ነበረው። ዋና ቦታ ደስ ይል ነበረ ምናምን በቃ ከዋናው ደግሞ ማለት ነው ባልወጣው ደስ ይለኝ ነበር። ሙቅ ውሃም ስለሆነ
አልወጣም ብሎ ራት ሆነ እግዚአብሔርን።
ምሳ ብለን ማለት ነው እዛ ዋና ቦታ ነበረ። ብዙም ኪሷንም አልጎዳሁኝም። በሴት መጋበዝ ባልወድም ግን ደግሞ
ለምንድን ነው ህይወት እኔም በራሴ ህይወት የተጨናነቀ ሁኔታ ላይ ነን። ያው ይህንን አጋጣሚ ደግሞ ተጠቀምኩት እንደ ብድር አንተንም ማዝናናት ሁለታችንም።
ፈጣሪን ትርጉም ያወቅኩት ማፍቀርን ባንተ ነው ያጣጣምኩት። ሰላም አለው ፍቅርህ ፍቅር ነው ፍቅር።
ያው እንግዲህ ያደረግን ነው። ግን አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው። እና ደግሞ እናንተም ቅድምም እንደነገርኳችሁ መጨረሻውን ሳታዩ አትፍረዱ። ሲቀጥል ደግሞ ያው እንግዲህ ያ ሁሉ ነገር እንጃ እግዚአብሔርን በዚህ በትንሽ
መተናል መተናል ቤተሰቦቼ እንዴት አመሻችሁ አላችሁልኝ? ዛሬ ሰው የመጣሁት ይዤላችሁ አብርሽና ፍቅርቴ የት ነው ወሉ? ዛሬ የት ነው ወሉ? ሴት ልጅ እንዳትጋብዘኝ እኔ አልፈልግም፣ በሴት እጅ በላው ዛሬ ግን ቅር ብሎኛል አለ አብርሽ። እና የገርም የተገርም ግርም ያለ ነው እራት የበላ ነው። ግን ከዚህ በኋላ ሰልችቶኛል። በመኪና ቤትሽን አደርሼ መግባት አልፈልግም ወደ ቤት ብለዋል። እና ሲጀመር ትናንትና ምሳው ነው አደርኩ አይደለ እንዲ አብርሽ ምንድን ነው እና ትናንትና ቤት ስለገዛልኝ እኔ በቃ ዛሬ አንተን ለጋብዘው ብላ ትልቅ የሆቴል የተባለውን ይዛ ሄደች። ይህ ቦታ ታስታውሳላችሁ? የሆነ ጊዜ ሁለተኛ ላይ ሩታ ቀለበት ያደረገለት ቦታ ነው ይህ ቦታ ማለት ነው። እና ፍቅርቴም ዛሬ እዛ ሄዳ አስናንቶ ግን እኔ ውሃ መሟኙ ማለት ነው የሚያውቀው እንደሚያውቀው ባልና ሚስት ነው አንድ ላይ ሆኖ ማለት ነው አንድ ላይ ገንዳ ላይ የሚገቡት። ግን ርቀታችን ጠብቅ ጠብቅ እያላችሁ ነው ስትወጡ አላየንም። ካሜራ ጭልጥ አድርጋችኋል። እና ይመቻችሁ እንግዲህ ይመቻችሁ በሉ ቀጥሎ። ሩታም ቀጥላለች፣ ጀግና ጠንካራ ሆናለች ማለት ነው። ሩታ አሁን በዚህ ሰዓት ብረት ሆናለች። በቃ ፈታ ዘና የሚመጨናነቅ ፈታ ዘና ነው እያለች ቀጥላለች ጉዞዋን ማለት ነው። ግን ለእናንተ መላሹ በጣም ከባድ ነው ይመስለኛል። አብርሽ ይገደል፣ እግዚኦ ማርና ክርስቶስ ይገደል። እንዲሁ ደግሞ የምትመኙ ቻናሉ ይዘጋ እየተባለ ነው። ግን ብዙ ነገር እየተወራ ነው። ዛሬ የተረዳውበት ቦታ ላይ የሆነ ማለት ጽጌ ስትጨፍረው የነበረ ትላንትና ላይ ዛሬ የለቀቀችው ኢንስታግራም ላይ አይታችሁ ከሆነ የሆነ ጃኬት የአብርሽ ጃኬት ቡራቡሬ ነገር ነጭ እጁ ትንሽ ይታያል። ትላንትና አብሮ ነው የነበሩት ማለት ነው። አንድ በሉልኝ። ከዛም በመቀጠል ደግሞ ፍቅርቴ ዛሬ ምንድን ነው አለችው? መጨረሻውን ሳታዩ አትፍረዱ። እኛ ፍቅር አልጀመርንም፣ እኛ ፍቅር ጀምረንም ምንም ነገር ውስጥ የለም። እኔና እሱ ያለኑ የሆነ ውዝግዝግዝብ ብሎ ሁላ ነገራችን ብትንትን ብለዋል። ግን ምንም የጀመርነው ነገር የለም። መጨረሻ ሳታዩ አትፍረዱብን እያሉ ነው። እና ስራ እንደሆነ እኛም እኮ አውቀናል። ግን ትንሽ ወጣ ያለ ነገር ደግሞ ስትሰሩ ከባድ ነው። በዛ ጋር ሩታ እዛ ጋር እየተጎዳች እናንተ ደግሞ እዚህ ጋር የምታደርጉ ነገሮች በእርግጥ ያስጠላል እና ወጣ ያለ ነገር ባታደርጉ እኮ እኛም እንደ ስራችሁ እንደሆነ እናውቃለን። ቀጥሉበት እንግዲህ ቀጥሉበት። በየቀኑ መዋኘት እፈልጋለሁ ብለዋል። ፍቅርቴ ከምትጋብዘኝ አለ አብርሽ። ግን በእኔንጃ በነጋገር አንዳንድ እየሰጠ ነው። ትናንትና አመድ ትመስለልሻለች፣ ዛሬም ደግሞ ማለት ነው ፍቅርቴ ከምትጋብዘኝ ከመንገድ አንዳንድ ብር ለምኜ ቢበላ ይሻለኛል ብለዋል። ኦ እንደዚህም እያላችሁ ከምትበሉ ከምትገባበዙ ቢቅርባችሁ ይሻላል ብዬ ነው የማስበውና እንዲሁ ደግሞ ማልየ ሜሪ ቁልፉን ተቀብያለሁ፣ ንብረቴን ተቀብያለሁ። ዳንኤል ከዚህ በኋላ ይናፍቃል። ታስክ እየጠበክ ትኖራለህ፣ ብር እየለመድክ ትበላለህ እያለችው ነውና ባዶ እጁን ሆነዋል ማለት ነው ዳንኤልን። በዚህ አጋጣሚ ኧረ ውዶች ምንድን ነው ነገሩ? በራሳቸው ጀምሮ አሁን ወደ ራሳቸው ተመለሱና እየተፋጁ ይገኛሉ ማለት ነው። ዳንኤል እንግዲህ መኪናዬ ነው ብለው ቅን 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 እያለ የአብርሽን መኪና እያየን ቅን ቅን ስለው የነበረ አሁን እጁ ላይ ምንም ለካ የለም። ለካ በሴት ነው የምትንቀሳቀሰው ዳንኤል። እንዲህ እስከ ዛሬ እኮ ሴት ስር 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 ስሮጦ ለካ ፈልጎ ነው እናንተ የሴቶቹን ብር ጥቀማ ስለሌለ እኮ ነው ላይ ለካ ሰው ላይ የተጠጋ የተለበደው ልጁ። ችግር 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 ዳንኤል ላይ የደረሰ ነገር No። እኔ እኮ ለሩታ ትናንትና እኔን ጥቅም ፈልጋችሁ ነው ብር ልስጣችሁ ምናምን ስትለው እንዲያው በቃ ይሄ ዳንኤልማ ሀብታም ነው እንደ እያልኩ ነበረ። ፏለኪ እና ለካ ሴቶች ስር የምትሮጦች አታግረ ነው አንተ ሲቸግረ ነው። ግን ሜሪ ዛሬ ቁልፍም ተቀብለናል፣ ንብረቶቹን ጠዋትም ተደባድበናል፣ ንብረት ሁሉ ተይዘዋል በእንትን እያላችሁ ነው። እና እኔ ስትጋቡ ያላያችሁ መቼ ነው ተፈራረማችሁት? እኔ የዳንኤል ልጆች ያንን ልጆች ብቻ አታሳዩንም አሉ አባቱ። እኔ ግን ለምን ጥያቄ ሆነብኝ። ዳንኤል ሁለት ልጆች አለው ማለት ነው ወይስ ሜሪ ዝም ብላና normal አንዳንድ ጊዜ ነው ዳንኤልን ያስጠጋችው?